የኦሮሚያ ክልል መንግስት አሸባሪው ሸኔን ለመደምሰስ እየተወሰደ ያለውን እርምጃ አጠናክሮ እንደሚቀጥል ጨፌ ኦሮሚያ አስታወቀም። አሸባሪው ሸኔ በቄለም ወለጋ ሀዋ ገላን ወረዳ በንጹሐን ላይ ባደረሰው አሰቃቂ ጭፍጨፋ ከፍተኛ ሐዘን የተሰማ መሆኑን ጨፌው ባወጣው መግለጫ አስታውቋል። የሽብር ቡድኑ መንግስት የህዝቡን ሰላም ለማስጠበቅ ሲል እየወሰደበት ያለውን የተቀናጀ እርምጃ መቋቋም ሲያቅተው በሰላማዊ ዜጎች ላይ አሰቃቂ ጭፍጨፋ እየፈጸመ ነው ብሏል። ጨፌው ባወጣው መግለጫ ህዝባችንን ከዚህ አደጋ ስቃይና እንግልት ለማዳን መንግስት እየወሰደ ያለውን እርምጃ አጠናክሮ መቀጠሉን ገልጾ፣ በዚህ መንግስት እየወሰደ ባለው እርምጃ በደረሰበት ሽንፈት ተቆርጠው የቀሩ የሽብር ቡድኑ አባላት በህዝባችን ላይ በድንገት አሰቃቂ አደጋዎችን እያደረሱ ነው ብሏል። በመሆኑም ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም መጠበቅና ማረጋገጥ እንደሚጠበቅበት እንዲሁም ተንጠባጥበው የቀሩ የአሸባሪው ሸኔ አባላትን እንዲያጋልጥ ጨፌው ጥሪ አቅርቧል። ጨፌ ኦሮሚያ አሸባሪው ሸኔ በንጹሐን ዜጎች ላይ ባደረሰው አሰቃቂ ጭፍጨፋ ህይወታቸውን ባጡ ዜጎች ሀዘኑን ገልጾ ለሟች ቤተሰቦችና ዘመዶቻቸው እንዲሁም ለመላው ህዝብ መጽናናትን ተመኝቷል።